ብንሞትም እንኳን ያው ወደ ጌታ ነው የምንሄደው፣ ብንታሰርም ለጌታ ነው፣ ለእምነታችን ነው። ንፋስና ሙቀት ውድድር ገቡ አለ። ይሄንን ሰውዬ አሁን እኔ ልብሱም በሙሉ ነው ነጥቄው የሚሄደው ብሎ ንፋስ ፎከረ አለ። አይ አትችልም አለ ሙቀት። ቀስ ብሎ ከሮጠ ካድሬው ይሮጥና ጀርባውን ይመታዋል። ስለዚህ ትዝ የሚለኝ እግዚአብሔር ካደረገልኝ ነገር ሁሉ አሁን እኔ ብታሰር ዘመድ የለኝም፣ የሚጠይቀኝ የለኝም። አንድ ወር ያክል አሰሩን። ጴንጤዎችን ደግሞ እንዲረሸኑ ፍቀዱልን ብለው ለመንግስቱ ኃይለማርያም ጥያቄ አቀረቡ። አንዳንዶቹ መርፌ syringe ኪሳቸው ውስጥ አድርገው ነው ጸሎት የሚመጡት። ለምንድን ነው የመጣኸው ቢባል መሞት ያለበትም ይሞታል፣ መቆም ያለበትም ይቆማል። ግን እግዚአብሔር ከቤተ ክርስቲያን ጋር ስራ ይሰራ ነበረ። ሌባ ተብዬ መታሰር አልፈልግም። ጴንጤ ተብዬ ብታሰር ግን ደስተኛ ነኝ ነበር የምለው። ስሜ ንጉሴ ጥሩነህ፣ የተወለድኩበት በባሌ ክፍለ ሀገር ተወልጄ በአርሲና ሸዋ መካከል እድገቴ ማለት ነው። አንዴ ወደ ሸዋ አንዴ ወደ አርሲ እየተመላለስን ከቤተሰብ ምክንያት የተነሳ በሸዋ ክፍለ ሀገር በሉሜ ወረዳና በአዳማ ወረዳ፣ በአርሲ ክፍለ ሀገር ደግሞ በስሬ ወረዳ እና ዶዶታ ወረዳ በሚባሉት አካባቢ ከተወለድኩበት ከ4 ዓመት ጀምሮ እስከ 18 ዓመት ድረስ በዚህ መካከል ነው የኖርኩት። በዚያን ጊዜም እምነቴ የቤተሰብ እምነት ነው። የቤተሰብ እምነት ደግሞ ባህላዊ እምነት ነው። በውቃቢም ያምናሉ፣ በክርስትናም ያምናሉ። ሁለቱንም አንድ ላይ አጣምረው ነው። እኔም በዚሁ ውስጥ ነው ስኖር የነበረውና አሁን በ1969 ዓመተ በ1962 ዓመተ ምህረት ወደ ከተማ ገባሁ። አዳማ ከተማ ናዝሬት በሚባለው ማለት ነው በዛ ጊዜ። እና በ18 ዓመቴ ወደ ከተማ ገባሁ። በ19 ዓመቴ ፊደል መቁጠር ጀመርኩ እና ወደ ቤተ ክርስቲያንም ወጣ ወጣ ማለት ጀመርኩ። የውቃቢና የክርስትናን ልዩነት በመጠኑ ማወቅ ጀመርኩኝ። እስከ 66 ዓመተ ምህረት ድረስ ያው ባህላዊው እምነትም ክርስትናውም ቆይቶ በ1966 መካከል ላይ የኢትዮጵያ አብዮት ሲፈነዳ በደርግ ዘመን ማለት ነው፣ ሁሉንም ነገር የማወቅ ጊዜ ነው የነበረው። ክርስትና ሀሳባውያን ነው የሚባለው። Materialist ደግሞ የሚባለው በ matter የሚያምኑ፣ በተጨበጠ ነገር የሚያምኑ ተብሎ ነው በጊዜው የሚነገረውና እንግዲህ ክርስትናውም መንፈሳዊ ነገር ቢሆንም ጠለቅ ብሎ ስለ መጽሐፍ ቅዱስ ማወቅና ከባህሉ ጋር አንድ ላይ ይዞ መሄድ ልዩነት አላቸው። ትንሽ ትንሽ ስለ መጽሐፍ ቅዱስ እንሰማ ስለነበረ እኔና ጓደኞቼ አንዳንድ ጊዜ ወደ ወንጌላውያን አብያተ ክርስቲያናትም ብቅ እያልን እናያለን። ቆይቶ በ66 መጋቢት ወር አካባቢ ይመስለኛል፣ ለምን ሁሉንም ዞሬ ለምን አላውቅም፣ ባውቅ ምን አለበት የሚለው ነገር ከጓደኞቼ ጋራ ተነጋገርን። ካቶሊክንም ፕሮቴስታንቱንም ኦርቶዶክሱንም፣ እንግዲህ ኦርቶዶክስን አውቃለሁ ብዬ ነው በጊዜው ምኩራራውና ትንሽ ትንሽ መጽሐፍ ቅዱስ አነብ ስለነበረ እና ከሰዎች ጋራም ያው እንግዲህ ወደ ቤተ ክርስቲያን መሄድ መሳለም ማስቀደስ ስለነበረ፣ በኋላ ደግሞ እንግዲህ መጽሐፍ ቅዱስ ማንበብም ሲመጣ እስቲ ሁሉንም ልወቃቸው በሚል ልክ ከ66 ትምህርት ቤት ማታ ተማሪ ነኝ እና ትምህርት ቤቱ ሲዘጋ ወደ ፕሮቴስታንት መጣሁ እና መጽሐፍ ቅዱስን እንዴት እንደሚያነቡ፣ መጽሐፍ ቅዱስን እንዴት እንደሚያስተምሩ፣ እንዴት እንደሚማሩ ማየት ጀመርኩ። ለአንድ ዓመት ያክል ሁለቱም ቦታ ላይ መጽሐፍ ቅዱስ የሚለኝን አደርጋለሁ ብዬ ነው ወስኜ የተነሳሁት። ጠዋት ጠዋት ወደ ቤተ ክርስቲያን ሄጄ አስቀድሳለሁ። ከ3 ሰዓት በኋላ ደግሞ ወደ ወንጌላውያን አብያተ ክርስቲያናት እየሄድኩ አዳምጣለሁ፣ እማራለሁ። እና መጽሐፍ ቅዱሱ ያው መጽሐፍ ቅዱስ ነው፣ ግን አታድርግ የሚለውንና አድርግ የሚለውን ነው እንግዲህ ማወቅ የፈለኩትና አታድርግ የሚለውን አትጠጣ እና ሌሎች ሌሎችንም ኃጢአቶች እንዴት ከኃጢአት መራቅ እንዳለብኝ፣ ኃጢአትን እንዴት መጸየፍ እንዳለብኝ ከወንጌላውያን አብያተ ክርስቲያናት ተምሬያለሁ። ከዛ አሁን ስጀምር ብዙ ነገር እየተማርኩ ሄድኩ። ድሮ ሁሉንም በአንድ ላይ የማወቅ ነው የነበረውና ቀደም ሲል የነበርኩበት ወደ ውቃቢ ቤትም ይኬዳል፣ እንደገና ደግሞ በቤተ ክርስቲያንም ይታመናል። እዛ ሆኜ የውቃቢውንና የነዚህን የባዕድ አምልኮውንና የቤተ ክርስቲያኑን በመጠኑ ለመለየት ችያለው። አሁን ደግሞ ወደ ወንጌላውያን አጥቢያዎች ስመጣ ልዩነቱን ደግሞ በደንብ እያወቅኩ ሄድኩ እና በግማሽ ዓመት ላይ በቃ አሁን ከጌታ ጋር ለመሆን ወሰንኩ እና ክርስትናው እየገባኝ ሲሄድ አትጠጣ የሚለውን መጽሐፍ ቅዱስ አትጠጣ የሚለውን ካላየሁ መጠጥ አላቆምም፣ እያንዳንዱን መጽሐፍ ቅዱስ የሚለኝን ነው የማደርገው ብዬ ነው የጀመርኩትና በ67 ጌታን ተቀበልኩ። ከዛ ከጓደኞቼ በአንዳንድ ሁኔታዎች ላይ መለየት ተጀመረ። እነሱ ተመለስ ይላሉ፣ እኔ ደግሞ በደንብ አውቄ ነው እንጂ እንደዚህ አልመለስም እያልኩኝ 67ን በሁለቱም ቦታ ላይ ነው ያለሁት። ቀድሞ በማምነውም አሁንም ደግሞ በትምህርቱም በደንብ እየገባኝ ሄደ። በ69 ላይ 68 ላይ አንዱ ጓደኛዬ አሁን እኮ አለ፣ ጠዋት ቤተ ክርስቲያን አስቀድሰን ውጪ እንደቆምን፣ አሁን እኮ ንጉሴ ኢየሱስ በዛ በኩል በዚህ በወንጌላውያን አብያተ ክርስቲያናት በኩል ቢመጣ በዛ አለሁበት ሊል ነው። አሁን ደግሞ እኛ ባለንበትም በዚህኛው ቢመጣም እኮ እዚህም አለው ሊል ነው አለ። በየት በኩል እንደሚመጣ ገብቶኛልና ከዛሬ ጀምሮ እዚህ አልመጣም ብዬ በ68 ወሰንኩ። በቃ እዛ አሁን ማለዳ ጸሎት እንዳለ ሰማሁ። እዛ ወንጌላውያን አብያተ ክርስቲያናት ማለዳ ጸሎት እዛ መሄድ ጀመርኩ። አሁን ደግሞ መጠጥ የምተው መጽሐፍ ቅዱስ አትጠጣ የሚለኝን ስሰማ ነው። የመንግስት ሰራተኛ ሆኛለሁ። Field ወጣሁና መተሐራ ሄድኩ። መተሐራ ላይ ፈልጌ የፕሮቴስታንትን ቤተክርስቲያን፣ የወንጌላውያን ቤተክርስቲያንን አገኘሁ። እዛ ሄጄ በዛን ሰዓት ነው ላገኘው የቻልኩት እና የመጀመሪያ ትምህርት የተማርኩት አትጠጣ የሚለውን እዛ ነው የተማርኩት። ብዙ ጥቅስ አገኘሁ ከመጽሐፍ ቅዱስ፣ መጠጥ የጠጡ ሰዎች እንዴት እንደተጎዱና መጽሐፍ ደግሞ የሚያሰክርና ኃጢአትን ልዩነታቸውን፣ ሰው ሲጠጣ ኃጢአት እንደሚሰራ እና ስለዚህ ከመጽሐፍ ቅዱስ ብዙ ጥቅስ አገኘሁ።
አሁን ይበቃኛል አልኩ። ስለዚህ ከዛ መተሐራ ላይ ከሰማሁ ጊዜ መጽሐፍ ቅዱሱን ጽፌ ይዣለሁ። ቤቴም አንብቤ እግዚአብሔር ይረዳኛል፣ ከዛሬ ጀምሮ መጠጥ አልጠጣም ብዬ 66 ላይ ማነው 68 ላይ መጠጥ አቆምኩ። እግዚአብሔር ይረዳኛል ነው ያልኩት። እስከ ዛሬ ድረስ እግዚአብሔር ረድቶኛል። መጠጥ ድሮ ጠላ ወድ ነበር። ሌሎቹንም እንኳን መጠጦች ብዙ አይደለም። በቃ እግዚአብሔር ይረዳኛል ብዬ ወሰንኩ። እግዚአብሔር ረዳኝ። አምሮኝ አያቅም፣ ተሸንፌም አላቅም። እንግዲህ እስከ ዛሬ ድረስ ከ68 ጀምሮ በቃ ከጌታ ጋር ለመኖር ከወሰንኩበት ጊዜ ጀምሮ 68 ላይ መጠጥ አቆምኩ። በ69 መካኒክነት ኮርስ አዲስ አበባ ገባሁ። አዲስ አበባ ደግሞ በቃ ባሉት አብያተ ክርስቲያናት፣ ፕሮቴስታንት አብያተ ክርስቲያናት ሁሉ ሄዳለሁ፣ አዳምጣለሁ፣ እማራለሁ። በ69 እንግዲህ ክርስትና በልጅነት መነሳቴን ነግረውኛል። እናቴ በ40 ቀንህ ነው የተነሳኸው ብላ ነግራኛለች። ለጥቅምት ጊዮርጊስ ነው በ40 ቀንህ ነው ክርስትና የተነሳኸው ብላ ነግራኛለች። በዛን ሰዓት ደግሞ አንድ ሰው አንተና የኔ ልጅ እኩያ ናችሁ፣ በ1944 ዓመተ ምህረት ነው የተወለድከው ብሎ ነግሮኛል። ስለዚህ እድሜን በዛ አወቅኩ እና እኔ ጌታን ሳገኝ እድሜ 24 25 አካባቢ ነው እና ኮርስ ወሰድኩና መካኒክ ሆንኩ። በ69 ዓመተ ምህረት ከዚህ ሀገር ወደ ወለጋ ለቀምት ሄድኩ። ከመሄዴ በፊት ግን ጥምቀት፣ የውሃ ጥምቀት መማር የምትፈልጉ ብለው አሁን ያለሁበት church ላይ ለአንድ ወር እረፍት ነበረኝና ሲጠይቁ እስቲ ቆይ ልማረው አልኩና ትምህርቱን ወሰድኩ። መጠመቅ እንደሚገባኝ ተረዳሁ። የውሃ ጥምቀት ወሰድኩ። እዛ በኋላ ያው ደንበኛ ጴንጤ ሆንኩ ማለት ነው። ወደ ለቀምት ሄድኩ። ለቀምት ሲሄድ አገሩም አዲስ ነው። በእርግጥ መንፈሳዊ ነገሩ ጥሩ ነው። ያው ስደት አለ፣ ማስፈራራቱ አለ። ደርግ ያስፈራራል፣ ኢህአፓ ያስፈራራል። ኢህአፓ የሚባል ድርጅት አለ። በቃ ይሄ የኢምፔሪያሊስት እምነት ነው፣ የሀሳባውያን ፍልስፍና ነው። ስለዚህ ኋላ ቀሮች ናቸው ይሄንን የሚያምኑት እያሉ ነው የሚያጥላሉትና አንዳንዱንም ያስራሉ። እኔ ግን ቆርጬ ስለተነሳሁ ቢያስሩኝም ይሰሩኝ ብዬ ነው የገባሁበት። ይሄ ሁሉ ሲሆን ቤተሰብ አያውቅም፣ እናቴም አታውቅም፣ እህቶችም አያውቁም። ወንድሜ ብቻ ነው ያወቀው። እሱ አንተ ወንድምህ ጴንጤ ሆኗል እና እኮ አሁን አንተ አንድ ችግር ቢደርስብህም እንኳን አይረዳህም፣ ምንም አያደርግልህም ይላሉ። እኔ ደግሞ በዛን ሰዓት ቤተሰብን እወዳለሁ። ያለችኝን ለቤተሰብ አካፍዬ፣ ትንሽ ደሞዝ ቢኖረኝም ያለችኝን ለቤተሰብ አካፍዬ ነው ወለጋ የሄድኩት እና ከበፊቱ የበለጠ ነው የወደድኳቸው። ከበፊቱ የበለጠ ነው የማስብላቸው። ወለጋም ሄጄ እየደወልኩም በአመትም እየመጣሁ እረዳቸዋለሁ። ያው ወንድሜ ሲጠየቅ አይ እሱ ማይሆን ሃይማኖት ውስጥ ገብቷል፣ ምን ይጠቅመኛል ብሎ ለእናቴ ነገረ። እናቴ ያንን ስትሰማ አለቀሰች። የሞተ በቃ እንደ ሞትኩ ያክል ነው ያለቀሰችው። እኔ ሄጄ በስድስተኛው ወር ይሁን እንደዚህ በጣም ኃይለኛ ህመም ታመመች። እኔ በግንቦት ሄጄ በህዳር እህል ልታሳጭድ ወደ ገጠር ሄዳ ዝናብ ዘንቦ ነበረና እዛ ላይ በጣም ታመመች። እኔ ደግሞ ባለሁበት ቦታ በህልሜ አይቼ በጣም እጸልይ ነበር እንዳትሞት፣ እኔ ወደ ሀገሬ ሳልመለስ እንዳትሞት እያልኩ እግዚአብሔርን እለምናለሁ። ከአንድ 15 ቀን በኋላ ዳነች። ከ20 ቀን በኋላ ጓደኛዬ፣ በፊት አብረን እንኖር የነበረው ጓደኛዬ ስልክ ሲያቅተው ደብዳቤ ጻፈና ደብዳቤው በረኮማንዴ ደረሰኝ። በኋላ በቃ እንደምንም አቆራርጬ መጣሁ። ስመጣ ተሽሏታል። ስለ ጌታ ነገርኳት። አይ ለአንተም በፊቱ ነበር የሚሻልህ እንጂ አይሆንም አለችና እምቢ አለችኝ። ለማንኛውም እግዚአብሔር አድኗታል። እኔ ተመልሼ ወደ ስራዬ ሄድኩ እና በዛ ቦታ ላይ እስከ 72 ዓመተ ምህረት ድረስ እዛ ነው የቆየሁት። ወለጋ ላይ ለቀምት ላይ ማለት ነው። በጣም ለመጠንከርም ለማወቅም ብዙ ክርስቲያኖች ስለነበሩ ጠቅሞኛል። ወደዚህ ሀገር ስመለስ በጣም ጠንካራ ክርስቲያን አድጌ ነው የተመለስኩት። እዛ ሀገር ስደቱም ክርስትናውም አማርኛውም ኦሮምኛውም ስለነበረ በሁለቱም ጥሩ አድርጌ ነው የተማርኩትና ያው መታሰርም ስለነበረ እስራቱንም ስደቱንም እዛው ሀገር ነው እንግዲህ ጨርሼ ወደዚህ የመጣሁት ማለት ይቻላል። በ72 ወደዚህ ሀገር ተመለስኩኝ። ትዳር ያዝኩ እና ከቤተ ክርስቲያን ጋራም በደንብ መተዋወቅ ላይ ደረስን። በፊት ሲሄድ ብዙዎቹ አያውቁኝም ከአንዳንድ ሰዎች በስተቀር። እንዲሁ ድንገት ስመጣም እንዲሁ አንዳንዶቹ ናቸው የሚያውቁት። አሁን ተቀይሬ ስመጣ ያው እዛው ማለት ፕሮቴስታንት የለመድኩበት ቦታ መሰረተ ክርስቶስ ተመለስኩ እና ተዋወቅኩ። ትዳርም ያዝኩ፣ ልጆችም ተወለዱ እና ጠንከርከር ያለ አገልግሎትም እንግዲህ ዲያቆንነትም ለሽምግልና መወዳደርም እና በቤተ ክርስቲያን ውስጥ ማስተንግዶ ማስተናገድም አገልግሎት ጀመርኩ። በ73 ዓመተ ምህረት ጥሩ አገልጋይ ለመሆን በቃሁ። ያው ለሰዎችም መሰክራለሁ፣ ሰዎችም ይመጣሉ እና ጥሩ አገልግሎት ነበረን እና በ74 ላይ ቸርቻችን ተዘጋች እና አሁንም ስደት ውስጥ ገባን። መንግስት አንዳንዶቹን አሰረ፣ አንዳንዶቹን ከሀገር አባረረ። በ75 ላይ ያው የቤተ ክርስቲያን መሪዎች በየቤቱ አምስት አምስት ሆነን እንድናመልክ ተደረገ። እስከዚያ ድረስ እስከ 75 ድረስ አንድ church ብቻ ነች፣ መሰረተ ክርስቶስ ብቻ ነች ከወንጌላውያን አብያተ ክርስቲያናት ናዝሬት ውስጥ የነበረችው። ቃለ ሕይወትም ይምጣ፣ መካነ ኢየሱስም ይምጣ፣ ሙሉ ወንጌልም ይምጣ መሰረተ ክርስቶስ ውስጥ ነው የሚደባለቀው። ከዛ በኋላ አሁን ከ74 በኋላ በየቤቱ መደራጀት ሲደረግ አንዳንዶቹም ቀስ እያሉ እየመጡ ምዕመናቸውን አየት እያደረጉ ይሄዳሉ። ከእኛ ጋራ በቤት ውስጥ ተደራጅተው ማምለክ የፈለጉት በ75 ዓመተ ምህረት ፈቃደኛ ሆነው ከኛ ጋራ ጀመሩ። አንዳንዶች ግን ለመጀመር የራሳቸውን አደራጁ። ያው በወርም በተወሰነ ጊዜ እየመጡ ያዩዋቸዋል። የእኛ በየሳምንቱ የጸሎትና መጽሐፍ ቅዱስን የማጥናት ፕሮግራማችን በ75 ከበፊተኛው ይልቅ በጣም የተጠናከረና ታዛዥ የሆነ የቆረጠ ሕዝብ ነው። ከዛን ጊዜ ጀምሮ የነበረ ሕዝብ አንዳንዱ ወደ ዓለም ተመልሷል ሲዘጋ፣ አንዳንዱ አገር ለቆ ሄዷል። ፈርቶም የተቀመጠ ነበረ። እንግዲህ እስከ 77 ድረስ በዚህ ቆይተን 77 ላይ አንዳንድ ሰዎች ወደ ጌታ መመለስ ተጀመረ። ያው ፍርሃቱና ስደቱ እንዳለ ሆኖ ማለት ነው። በፊት ከ75 ጀምሮ ያደራጀናቸው ሰዎች በ76 77 ረሃብም ነበር፣ ችግርም ነበር እና ብዙዎች ወደ ጌታ እየመጡ ሄዱ። ወደኋላ የተመለሱትም ሁሉ በ79 80 እየጠነከረ እየጠነከረ ሄደ። ቡድኖቻችንም ትምህርት ተማሪዎቻችንም አዳዲስም ልጆችም እያደጉ ሄዱ። በጣም አደጉ። በየጊዜው እንጨምራለን። በየዓመቱ ቁጥራችን ይጨምራል። 80 ዓመተ ምህረት አካባቢ ላይ አሁን ህዝቡ እየበዛ ሲሄድ መንግስትም እንደ በፊቱ ሳይሆን ትንሽ ላላ አለ። በ82 ዓመተ ምህረት mixed economy የሚባል ታወጀ። Mixed economy ማለት ሶሻሊዝም ቀረና ያ ስደቱ ቀረና ማንም ሰው ማምለክ ይችላል። ስለዚህ የፈለገውን ማምለክ ይችላል እና አለና ይሄ materialism የሚባለው ሶሻሊዝም የሚባለው ማሳደዱ ቀረ። ስለዚህ አሁን ወደኋላ ብለው የነበሩቱ በዚህ በ mixed economy በ82 ዓመተ ምህረት ሰዎች ወደ ጌታ ተመለሱ። ብዙዎች ወደ ጌታ ተመለሱ እና እየበዛን ሄድን፣ እያደግን ሄድን። 83 ላይ አሁን ወደ ሁለት አጥቢያ ሆን። አንድ አጥቢያ ነበርን፣ ወደ ሁለት አጥቢያ ሆንን። ምስራቅና ምዕራብ ብለን ሁለት አጥቢያ ሆነን ሽማግሌ ጉባኤም ሁለት ነው። ስራ አስፈጻሚ ከሁለቱ የተውጣጣ ለስራ እንዲመች ተብሎ ስራ አስፈጻሚ ተብሎ ደግሞ በጋራ ቤት አለን። አገልጋዮችም አሉን፣ ምዕመኑም ብዙ ነው። ከዛ በፊት ግን ወደ 60 አገልጋዮች በነበርንበት ሰዓት ከዚህ ከ mixed economy ው በፊት ዘንድሮ እነኚህ 60 አገልጋዮች ሁለት ሁለት ሰው መስክረን ማምጣት አለብን ብለን ተመካከርን። ቢያንስ እንግዲህ 120 ሰው እናመጣለን ብለን ነው። ስንሞክር ስንሞክር እስቲ ቆዩኝ ሲል፣ እስቲ ተውኝ ሲል አንድም ሰው አጣን። እንግዲህ 80 ዓመተ ምህረት አካባቢ መሆኑ ነው። በኋላ ግን ያው ጌታ መረቡን በዚህ በስተቀኝ ጣሉት እንዳለው ሳናስበው ህዝብ ሞላ። ያው 83 ላይ ኢህአዴግ ገባ፣ ደርግ ወደቀ። 84 ላይ በ10 ዓመቷ ቸርቻችን ተከፈተች። ስንከፈት ሲዘጋ 500 ምዕመን ነበረን። ሲከፈት ግን ከ2000 ህዝብ በላይ ነው በናዝሬት እንኳን ሆኖ የተገኘው እና ወደ 86 ዓመተ ምህረት አካባቢ አራት church ለመሆን፣ አራት አጥቢያ ለመሆን ምንም አልቸገረንም። አዎ እንግዲህ ወደኋላ መለስ ስል በደርግ ጊዜ ከዚህ ከ66 ዓመተ ምህረት ጀምሮ በተለይ 70 ዓመተ ምህረት ውስጥ ሲገባ ደርግና ኢህአፓ የሚባለው ድርጅት ሲጣላ ኢህአፓዎች መጀመሪያ ደርግን መጣል፣ ቀጥሎ ደግሞ ክርስትናን ማጥፋት ነበረ ሀሳባቸው። ደርግ ደግሞ ኢህአፓንም ማጥፋት ክርስትናንም ማጥፋት ነው ስራው። ሁለቱ ክርስትናን አይወዱም፣ ደርግም አይወድም፣ ኢህአፓ የሚባለው ድርጅትም አይወድም። ስለዚህ ብዙዎቹ ከክርስትና ውስጥ ወጥተው ኢህአፓ ውስጥ ገብተዋል። የተማሩት የሚባሉት ከ church ም ውስጥ ወጥተው በኋላ ግን ሲጨንቃቸው ደግሞ መመለስም አቃታቸው። በዛን ሰዓት እንግዲህ ደርግ በህዝብ ድርጅት ይሄ በካድሬዎቹ አማካኝነት ክርስቲያኖችንም ያስራል፣ እነዚህን ደግሞ እሱን የሚቃረኑትን ኢህአፓ የሚባለውን ድርጅትም ያስራል። በዛን ወቅት ከቤተ ክርስቲያናችን ሽማግሌ የነበሩ ወጣቶችም እህቶችም ታስረው ብዙ ዋጋ ነው የከፈሉት። አንዲት እህት ወንጂ የምትሰራ ይዘሸዋል የምትባል ሰራተኛ፣ የመንግስት ሰራተኛ ነች። ለምን አልተውሽም በሚል ቅጥቅጥ አድርገዋት ሜዳ ላይ ጥለዋት ከዛ ወደ ሆስፒታል አመጧት። ሆስፒታልም ሰው የሚያውቃት መጣ፣ ዘመድ መጣ። ሆስፒታል በቃ ተስፋ እንደሌላት ታመመች። ተስፋ እንደሌላት ውጭ ሄዳ ካልታከመች በስተቀር paralyze ነው የሆነችው። ውጭ ሄዳ ካልታከመች በስተቀር እዚህ ኢትዮጵያ ውስጥ ማንም አይችልም ተባለ እና የሆሳና ልጅ ነች። ወደ ሆሳና ቤተሰብ ወሰዷት። ጌታን ተይ ስትባል በዛን ሰዓትም አልተውም አለች። እውነቱ ገብቷታል። ከዚህ ከናዝሬት ሽማግሌዎች ሄደው አይዞሽ ብለው ጸልየውላት ወደ ውጭም ሰው ከተገኘ ተላልከን ከተገኘ ወደ ውጭም ቢሆን እንልክሻለን፣ አይዞሽ በርቺ ብለዋት መጡ። እግዚአብሔርም ልክ እነሱ እንቅስቃሴ እንዳደረጉ እግዚአብሔርም ደግሞ እንቅስቃሴ ያደረገ። ሆሳዕና መካነ ኢየሱስ መዘምራን ጾም ጸሎት ነበራቸውና እዛ ጾም ጸሎት ላይ እንዲጸልዩላት ተጋበዘች። ሲጸልዩላት ዋሉ። ያው በፕሮግራማቸው ማለት ነው። ልክ 10 ሰዓት ላይ ሲሆን ለውጥ የለም። ያው የነሱ ፕሮግራም እዛ ጋር በቃ። እነሱ ከተበታተኑ በኋላ ጋሪ አምጥተው በጋሪ ወደ ቤቷ ሊወስዷት ሲሉ ብድግ አለች። በሽታው ጠፋ። ሮጠች፣ እልል አለች፣ ድብልቅልቁ ወጣ። እግዚአብሔር ስራ ሰራ ማለት ነው። እና እልል እያለች ጋሪውም ቀረና ወደ ቤቷ ተመለሰች። ከተማ ውስጥ አስደናቂ ነገር ሆነ። 6 ወር ታማ 6 ወር paralyze ሆና ስራም አቋርጣ ነበረ። አንድ ግንበኛ ገቲሶ የሚባል ጎበዝ ክርስቲያን ነው። የተማረ አይደለም፣ ግን ጎበዝ አማኝ ነው። ከሌሎች ወጣቶች ጋር ታሰረ። ኢየሱስም ከዚህ የበለጠ ፈተና ደርሶበታል እና ስለዚህ እኔ ብገረፍ ምንም ችግር የለብኝም ብሎ ተገርፏል። አንዳንዶቹ እንዲሁ ሳይገረፉ ታስረው ነው የተፈቱት፣ ትልልቅ ሽማግሌዎች። እና በዛን ጊዜ የነበረው ስደት ይሄንን በማየት ነው እንግዲህ ደርሶ ሲዘጋ፣ ከተዘጋ አሁን ደግሞ እንግዲህ መንግስት ከዘጋው እያንዳንዳችንን ይገርፋል፣ እያንዳንዳችንን ያስራል የሚል ፍርሃት ስለነበረ አንዳንዶቹ አገር ለቀው ወደ አዲስ አበባ ገቡ። አንዳንዶቹ አኩርፈው ደግሞ ፈርተው ቤት ተቀመጡ። አንዳንዶቹ ደግሞ ያው የመጣው ይምጣ ብለው ተቀመጡ። በ75 አምቦ ሄጄ ነበር። አምቦም እንደዚሁ ያለ ስደት ነው የነበረው። እዛም ቸርቾች ተዘግተው አንድ church መካነ ኢየሱስ ብቻ ነው ያለው። ያው እዛ ተደብቀን እናመልካለን ወደ እኛ ሄደን። አንዳንድ ቀንም ኦርቶዶክስም ሄደን ያው እንደሌላው ቆመን እንጸልይና ቦታ ሲቸግረን ማለት ነው ሄደን ገብተን እኛም ዛፉ ላይ ተደግፈን ጸልየን እግዚአብሔርን ማመልከቻችንን አግብተን እንወጣለን። እና እግዚአብሔር ያንን ሁሉ አሳለፈ። እንግዲህ እስራቱም በዛን ወቅት እንግዲህ ከሁሉም ቸርቾች ነው። አዲስ አበባ ላይ ባፕቲስት የሚባል church ተዘግቷል። መሰረተ ክርስቶስ እንዳለ ተዘግቷል። ቄስ ጉዲና ኩምሳ የመካነ ኢየሱስ ፕሬዚደንት የነበሩት፣ ሌሎቹ ቸርቾች ምንም የክርስትና ችግር አልደረሰብንም፣ በሰላም ነው የምናመልከው ብለው ሲያስተላልፉ እሳቸው አይ እዚህ ቦታም እዚህ ቦታም ያሉ የእኛ ቸርቾች ተዘግተዋል፣ ሰዎቻችንም ታስረዋል። ይሄ ችግር እያለ በፕሮቴስታንት ላይ ምንም ችግር የለም ብዬ አስተያየት አልሰጥም በማለታቸው ታሰሩ። ታስረው ሲገደሉ እንኳን አልተነገረም። ኢህአዴግ ከገባ በኋላ ነው መሞታቸውን ሰምተው ቤተሰብ ለቅሶውን ያለቀሰው። እና ጠንከር ያለም ስደት አለ። እግዚአብሔር ግን በዚሁም ውስጥ ያው ጉልበት አለው። መሞት ያለበትም ይሞታል፣ መቆም ያለበትም ይቆማል። ግን እግዚአብሔር ከቤተ ክርስቲያን ጋር ስራ ይሰራ ነበረ። ከዛ በፊት በ69 ዓመተ ምህረት ስደቱ እንደሚመጣ ይሄ መንግስት በሶማሌ ጦርነት ነበረው፣ በኤርትራ ጦርነት ነበር። ይሄን ጦርነት ካበቃ በኋላ እናንተ ላይ ነው የሚመለሰው ብሎ እግዚአብሔር ተናግሮን ነበረ። ስለዚህ ልክ ሌሎቹን ጦርነቶች ሲጨርስ ክርስትና ላይ ነው ቤተ ክርስቲያን መዝጋት፣ ሰዎችን ማሰር፣ እነኚህ ትልልቅ የሆኑትን የቤተ ክርስቲያን መሪ የሆኑትን ከኛም ቤተ ክርስቲያን ከናዝሬት መሪ የሆኑት ለተወሰነ ጊዜ ታስረዋል። ግማሹ አንድ ወር፣ ግማሹ አንድ ሳምንት፣ ግማሹ አንድ ቀን። ያው ቤተ ክርስቲያን ተዘግታ በወታደር ትጠበቅ የተወሰነ ጊዜ በአብዮት ጥበቃ ትጠበቅ ነበር። በኋላ ለድርጅት ተሰጠ። አንድ ሶስት ድርጅት ተፈራርቆበታል። መጀመሪያ ለሰራተኛ ማህበር ተሰጠ። ከሰራተኛ ማህበር በኋላ ደግሞ ለቀበሌ ለከፍተኛ ተሰጠ። ከከፍተኛ በኋላ ለፍርድ ቤት ተሰጠ። እግዚአብሔር ደግሞ ሲፈርድ በ10 ዓመቱ ኢህአዴግ ይከፈትላቸው ሲል የፍርድ ቤት ከፍተኛ ፍርድ ቤት ወንጀል ችሎትንና ፍትሐብሔር ችሎትን ዘግቶ ነው ለኛ የመለሰልን፣ የኢህአዴግ መንግስት ማለት ነው። የደርግ መንግስት ዘጋ፣ የኢህአዴግ መንግስት ደግሞ ከፈተልን። ያኔ ሲዘጋ እንግዲህ 500 ነበርን ብያለሁ። ሲከፈት ደግሞ ከ2000 በላይ ሆነን ነው የተከፈትነው። እንደ ቤተ ክርስቲያን እንደ መሰረተ ክርስቶስ 14 አጥቢያ ነው በኢትዮጵያ ውስጥ። 5000 ምዕመን ነው አለን የሚባለው። ሲከፈት ግን 30,000 ሆነን ነው የተከፈተው። እግዚአብሔር እያበዛ ያበዛን ነበረ እንጂ ደርግ ከሀገር ቢያባርርም አንዳንዶቹን ወደኋላ ቢመልስም ግን እግዚአብሔር በየቀኑ ይጨምራል። ስለዚህ እግዚአብሔር ረድቶናል። መፍራት አለ፣ እንደበቃለን። ግን በዛም በፍርሃቱም ውስጥ እግዚአብሔር ከኛ ጋር ነው እንጂ ጎበዞች ደፋሮች ሆነን አይደለም። ዛሬ ያስሩናል፣ ነገ ያስሩናል። ምክንያቱም ተሰብስበው በተገኙበት ቦታ ይታሰሩ ተብሎ ይሄ ስላለ፣ ስለዚህ ከውጭ የሚመጡ አምስት ሰዎች በቤት ውስጥ በግቢ ውስጥ ያሉ አምስት ሰዎች ካሉ እስከ 10 ሰዎች ድረስ ሆነን እናመልካለን፣ እንማራለን እና ሌሊትም አዳር ጸሎትም አለን። አዳር ጸሎትም በሚኖረን ጊዜ ኮሽ ሲል እንፈራለን። አንዳንዶቹ መርፌ ስሪንጅ ኪሳቸው ውስጥ አድርገው ነው ጸሎት የሚመጡት። ለምንድን ነው የመጣኸው ቢባል የታመመ ሰው ስላለ መርፌ ለመውጋት ነው የመጣሁት እላለሁ ብለው ነው። አንዳንዶቹ ደግሞ ሲኒና ቁርስ እዚህ ሳሎን ላይ ይቀመጥና ለምንድን ነው የመጡት ሲባል አይ ቡና ለመጠጣት ነው ለመባ እንዲሉ በዚህም ሰበብ ቁርስ እዛ ጋ አለ፣ ቡና እዛ ጋ አለ፣ መጽሐፍ ቅዱሳችንን ተምረን እንሄዳለን። እና ሌሎች ሌሎች ከተማ ደግሞ ጎረቤትም ሄዶ ስለሚጠቁም ለመጸለይ ሲፈለግ ሬዲዮኑን ከፍ አድርገው ቴፑን ከፍ አድርገው ይከፍቱና እነሱ ይጸልያሉ። የጎረቤት ሰዎች ምንድን ነው የሚመስላቸው? አሃ ቴፕ እያዳመጡ ነው። ዝም ብሎ ማንኛውንም ማለት ነው ወሬ እንዲያወራ ይደረግና ጸሎታቸውን እስከሚጨርሱ ድረስ ቴፑ አይቀነስም። ለምን? ጸሎት ከሰሙ ነው። ያለ ጸሎቱን ከሰሙ ውጪ ወጥተው በድንጋይ ይወራወራሉ ወይ ደግሞ ለቀበሌም ይናገራሉ። ስለዚህ እንዲህ እንዳይደረግ ያው ሁሉንም ነው። ጎረቤትንም እንፈራለን፣ ቀበሌንም እንፈራለን፣ አብዮት ጥበቃንም እንፈራለን። እርስ በርሳችንም እንኳን ያው ፍርሃቱ አለ። እና አንድ ጊዜ ጸልየን እስከ 8 ሰዓት ድረስ ጸልየን ተኛን። ስንተኛ 1 ሜትር አልጋ ላይ ነው የተኙት የኔ ጓደኞች። አሁን አንደኛው ሲገላበጥ በጣም ስለደከመው ከአልጋው ላይ መሬት ድብ አለና ወደቀ። ያኛው ጓደኛው ደግሞ አይ አብዮት ጥበቃዎች መጥተው ወሰዱት፣ በጣም ስለደከመው በእንቅልፍ ልቡ ነው። ያኛውም ደግሞ እዛው መሬት እንትን ያለ መስሎት እዛው ተኝቶ አደረ። ጠዋት ሲነሳ እንዴ እኔ እኮ አብዮት ጥበቃዎች ወሰዱት ብዬ ነው፣ አንተ እዚህ ሆነህ እንዴ አለ። እኔ ደግሞ ደክሞኛል አልሰማሁም። ሌላ ቀን ደግሞ እኔ በጣም ጮክ ብዬ ነበረ የምጸልየውና ውሻ እንደዚህ በር ላይ ተኝታለች። አሁን በጭራዋ በሩን ኳ ኳ ኳ ኳ ስታደርግ ኦሮ ይሄ ንጉሴ ጮሆ አብዮት ጥበቃ መጣብን፣ መታሰራችን ነው መታፈሳችን ነው ብለን አሁን ጮክ ብዬ ጸልይ የነበረው አሁን ቀስ ብዬ በኢየሱስ ስም የታሰርክ ሁን እላለሁ፣ በኢየሱስ ስም አስሬያለሁ እላለሁ። እና ለካ ውሻ ነች። አሁን 6 ሰዓት ላይ ለእረፍት ስንነሳ ቅድም ማን ነው በሩን የሚመታው ብሎ አንደኛው ሰው ከኛ መካከል ሲጠይቅ ውሻ ነች አለ። እኔ እኮ ይሄ ንጉሴ እየጮኸ አብዮት ጥበቃ መጣብኝ ብዬ ነበረ። እንግዲህ ሁላችንም በአቅጣጫችን ፈርተናል ከባለቤቱ በስተቀር። እንዲህ ያለ ፍርሃትም ነበረ፣ እስራቱም ነበረ። በዚህ ሁሉ ጊዜ ውስጥ ለቀምት ነው እንጂ የታሰርኩት አዳማ ውስጥ ወይም ናዝሬት ላይ አልታሰርኩም። እኔ ያው ፍርሃቱ ይኑር እንጂ እስከ 5 ሰዓት ሌሊቱ ድረስ ስብሰባ እንቆያለን። ምክንያቱም ሽማግሌዎች አጀንዳ እናያለን፣ ችግረኛውን፣ ፕሮግራሙን፣ የአገልጋዮችን ጉዳይ በየሳምንቱ ከምሽቱ 12 ሰዓት እስከ 5 ሰዓት ድረስ አይተን ከዛ ወደ ቤታችን በየ15ቱ ቀን ደግሞ ሮብ ሮብ ከ3 ሰዓት ጀምረን እስከ 6 ሰዓት እንጸልይና ከ6 ሰዓት በኋላ ቡናና ቆሎ ብለን እስከ 10 ሰዓት ደግሞ አጀንዳ እናያለን ከ7 ሰዓት በኋላ። እና በዚህ ሁሉ ከዚህ እስከ 20 ቀበሌ ድረስ እንግዲህ አሁን የድሮ መናኸሪያ አሮጌው መናኸሪያ ድረስ ማለት ነው። እዛ ድረስ ሄደን እዛ ነው የምናድረው። ያው የእግዚአብሔር ጌታ በደሙ እየሸፈነን በዛ ውስጥ አልፈናል። እና ፍርሃቱም አለ፣ ስደቱም አለ፣ እስራቱም አለ። ግን የእግዚአብሔር ጥበቃም አለ። እግዚአብሔር ጥበቃውን ስላበዛልን ነው የበዛ ነው። እዘጋለሁ አለ እግዚአብሔር፣ እከፍታለሁም ብሎን ነበር። እከፍታለሁ ያለውን ያው መዘጋቱን አይተናል። እከፍታለሁ የሚለው ግን እንዴት ተደርጎ ነው የሚዘጋው? በተለይ ቤተክርስቲያናችን ግቢ ውስጥ ከፍተኛ 3 ቤቶች ሰራ፣ ክፍሎች ሰራ፣ ወደ 16 ክፍሎች ሰራ። አሁን ይመለስ እንኳን ቢባል ገንዘብ ከየት አምጥተን ነው የምንከፍለው ብለን በጣም አዝነን ነበረ። ሲከፈት ደግሞ ግቡ ተባለ፣ ገባን። ትንሽ ከቆየ በኋላ ክፈሉ ወይ ክፈሉ ወይ ውጡ ተባለ። ከየት አምጥተን ገንዘብ እንክፈል? ከዋናው ቢሮ ጋር ተነጋግረን ገንዘብ ብድር ተገኘ። ወደ 118 ሺህ ብር ያክል የዛ የተሰራበትን የክፍሎቹን ዋጋ 218 ሺህ ብር ከፍለን ቤታችንንም አስለቀቅን። ለካ እኛ ነን እንጂ ድሆች፣ እግዚአብሔር ድሃ አይደለም። ስለዚህ ተከፈለልን።
ቸርቻችን ተመለሰ፣ ክፍሎቹም ለእኛ ተመለሱ። ስለዚህ የምናደርገው ነገር ሁሉ አንድም የድፍረት ነገር የለበትም። ምዕመኑንም ለመጠበቅም ለመምከርም በዛን ሰዓት ክርስቲያኑ የሚገናኘው በሰርግ ጊዜ ወይም ደግሞ በለቅሶ ጊዜ ነው። በለቅሶ ጊዜ ክርስቲያኖችን እናገኛቸዋለን። በሰርግ ጊዜ ክርስቲያኖችን እናገኛቸዋለን። ክርስቲያኖች የዛን ጊዜ ነው የሚተያዩት እና የሚተዋወቁት። እንግዲህ በዚህ ሁሉ ውስጥ አሳልፎ ነው እግዚአብሔር እዚህ ያደረሰን። ለቀምት 70 ዓመተ ምህረት 71 ዓመተ ምህረት ነው እስራቱ። ሊቀመንበር መንግስቱ ኃይለማርያም ያው አሁን የሶማሌ ጦርነት ቀረና አሁን ደርግ አሸናፊ ሆኗል። ኢህአፓ የሚባለውንም ድርጅት አሸንፏል፣ ጦርነቱንም አሸንፏል። ስለዚህ አሁን ክርስቲያኖችን ደግሞ ማስተው አለብን በሚል ነው የታሰርነው። እና መንግስቱ ኃይለማርያም እዛ አገር ሲመጣ አንድ ጥያቄ ተጠየቀ። ከተማችን እንዲህ አድርገን እንድናለማ፣ እንዲህ አድርገን እንዲህ አድርገን እንድናለማ፣ ጴንጤዎችን ደግሞ እንዲረሸኑ ፍቀዱልን ብለው ለመንግስቱ ኃይለማርያም ጥያቄ አቀረቡ። አንዳንዶቹን ጥያቄዎች ይሄንን በዚህ ይሄን በዚህ መልሱት፣ ይሄንን በዚህ አድርጉት ብሎ ካለ በኋላ ጴንጤዎች ጋር ሲደርስ ይሄ ጥያቄ ገለባ ጥያቄ ነው፣ ምን ስላረጉ ነው የሚገደሉት? ስለዚህ አስተምሩና ልቀቋቸው እንጂ ምንም እንዳይደረጉ ብሎ ትዕዛዝ አስተላለፈልን። ከዛ በኋላ በየቀበሌው ውስጥ ያሉትን 9 ቀበሌ ነው የነበረው ለቀምት፣ በ shift ለመጀመሪያ ጊዜ የታሰሩት 5 ወር ታሰሩ፣ ታስረው ተፈቱ። በኋላ ቆይቶ ደግሞ በየቀበሌው ያሉት በሙሉ መማር አለባቸው፣ ይሄንን ማርክሲዝም ሌኒዝም መማር አለባቸው፣ ከዛ ውስጥ አስተምረን መመለስ አለብን በሚል አንድ ወር ያክል አሰሩን። ስፖርትም ያሰሩናል። ከውስጣችን ያው አንዳንዶቹን ወታደራዊ ካድሬዎች እንዲሁ ደግሞ የሲቪል ካድሬዎች ወደ 4 ሆነው ነው የሚያስተምሩን። ጠዋት በ12 ሰዓት ተነስተን እስከ 2 ሰዓት ስፖርት ነው የሚያሰሩን። ከ2 ሰዓት እስከ 3 ሰዓት ቁርስ ጊዜ ነው። ከ3 ሰዓት እስከ 6 ሰዓት የምርት ዘመቻ ተብሎ አትክልት እንኮተኩታለን። የተተከሉ አትክልቶችን እየሄድን እናጸዳለን። ያው ስራ እንሰራለን። ከ6 ሰዓት እስከ 8 ሰዓት ደግሞ የምሳ ጊዜ ነው። ከ9 ሰዓት እስከ ምሽቱ 3 ሰዓት ድረስ የፖለቲካ ትምህርት ነው። ማርክስ እንዲህ አድርጎ ነው፣ ከሌ እንዲህ አድርጎ ነው። ያ ትምህርት እዛ ጋ ብዙ ሰዎችን ያው ሳይንሳዊ ክርስትናው የሀሳባዊ ትምህርት ክርስትና ይሄንን ይመስላል፣ ፖለቲካው ደግሞ ማርክስ የሚለው ይሄንን ይመስላል ብለው ነው የሚያስተምሩንና አንዳንዶቹን ያው ይሄንን ትምህርት ተምራችሁ በዚህ እውቀት ብትገፉበት ስራ ታገኛላችሁ፣ ወደፊት ተራማጅ ትሆናላችሁ ብለው ስላሉ አንዳንዶቹን ወደኋላ ለመመለስ ችለዋል። እና በዛን ወቅት ትዝ የሚለኝ እግዚአብሔር ካደረገልኝ ነገር ሁሉ አሁን እኔ ብታሰር ዘመድ የለኝም የሚጠይቀኝ የለኝም ብዬ ነበረ መፈራው። ለቀምት ውስጥ በታሰርኩበት ጊዜ ግን የመስሪያ ቤት ባልደረቦቼ በሙሉ ይጠይቁኝ ነበር። ግማሹ የዶሮ ወጥ ያመጣልኛል፣ ግማሹ የበግ ስጋ የበግ ወጥ ያመጣልኛል፣ የስጋ ወጥ ያመጣሉ። እንዲያውም እዛ ካሉት እዛ አብሬ ከታሰርኩት የተለየ እንክብካቤ ነው ያደረጉልኝ የመስሪያ ቤቴ ሰዎች። ግማሹ ልብሴን አጥቦ ያመጣልኛል። እና ለአንድ ወር ስታሰር ምንም ችግር የሚባል ነገር አልደረሰብኝም። እና አንድ ቀን ጠዋት አውጥተው ኳስ ሜዳውን እንዲህ ያዞሩናል እና በጣም ደከመኝ። በኋላ አቁመው ከጎል ጎል ድረስ ሁለት ሁለት እየሮጠ እዛ ጎል ደርሶ ከጎሉ ደግሞ ወደዚህ ይመለሳል። ቀስ ብሎ ከሮጠ ካድሬው ይሮጥና ጀርባውን ይመታዋል። ስለዚህ ሮጠው ሁለቱ ሰዎች ተወዳድረው ደርሰው መመለስና በዚህ ጋር መሰለፍ አለባቸው። አሁን እኔ ቀስ ብዬ ልሩጥ ብል መመታቴ ነው። እግዚአብሔር ሆይ ይምታኝ፣ እኔ ችዬ አልሮጥም አልኩ እና የእኔ ተራ ሲደርስ እኔ ወደዛ መሮጤን ተውኩና ወደዚህ ሄድኩና ከሮጡት ጋር ተሰለፍኩ። እግዚአብሔር ዓይናቸውን አሳወረ። ለምን አልሮጥክም አላለም ብሎም የጠየቀኝም የለም። ደግሞ ሌላውም እኔን አልተከተለኝም። እኔ ወጣሁና እዛ ውስጥ ተሰለፍኩ። ሌሎቹ ሮጠው ሄደው መጡ። ምክንያቱም ትልልቅ ሰዎችም እንኳን ይመቱ ስለነበረ ይመታኛል ብዬ ነበረ። ግን እግዚአብሔር እጃቸውን ስለያዘልኝ ምርት ቦታም የትም ቦታም ላይ አንዳቸውም ነክተውኝ አያውቁም። ይሄ በቃ እኔ ሲገባኝ እግዚአብሔር ነው። ሽማግሌዎችንም እንኳን የሚመቱ ሰዎች እኔን የተውኝ እግዚአብሔር እጃቸውን ስለያዘልኝ ዓይናቸውንም ስላሳወረልኝ ነው ብዬ በቃ ከዛ በኋላ እኔ በጣም እምነቴ ጨመረ። ከኛ በኋላም እንደዚሁ የታሰሩ ሰዎች ነበሩና ከተማውን በሙሉ እስከሚዳረስ ድረስ በ shift በ shift እያሰሩ ያው ወደ ኋላ የተመለሱትም ተመለሱ፣ የጠነከሩትንም ጠነከሩ። ስንወጣ የመንግስት ሰራተኞች እና የድርጅት ሰራተኞች የሆነው ላይ ከወር በኋላ ሌሎቹ ሲወጡ እኛን ለአንድ ሳምንት ያህል አቆዩንና ደብዳቤ ጻፉ ወደ የቀበሌዎች፣ እነኚህ እነኚህ እነከሌ እነከሌ የሚባሉትን ከፍተኛ ክትትል ይደረግባቸው ተብሎ ደብዳቤ ተጻፈብን። ካሴት፣ ብዙ ካሴት ነበረን። ያን ጊዜ እንግዲህ በካሴት ነው፣ መዝሙር ሁሉ ብርቅ ስለነበረ ካሴቶቼን ቴፔን ሙልጭ አረጉና ቀበሌ ወሰዱ። አሁን ተፈትቼ ሄጄ ስጠይቃቸው ዘፈን እንቅዳና እንስጥህ አሉ። አይ ዘፈን አትቀዱም፣ ያው ከሰጣችሁኝ ስጡኝ። ያው ግማሹን ሌላ ቦታ አስቀምጬ ነበረ። ያን እንግዲህ የፖለቲካ ነገር ያለበት መስሏቸው እያንዳንዱን ካሴት አዳምጠውታል። እና ካሴቱን ከለከሉኝ፣ ቴፑን መለሱልኝ። ያው ከተፈታው በኋላ እግዚአብሔር ግን በዛም ውስጥ ረዳኝ። ያው እንግዲህ የለቀምቱ ይህንን ይመስላል። ኢህአዴግ ሲገባ ለመጀመሪያው ቀን የ church ኣችን church ተከፍቶ በየቤቱ ነበረ፣ ሁለት ቦታ ነበረ የምናመልከውና ወደ church ለመግባት ስንል ያው በሰልፍ ነው የገባነው እና ሰባኪው ምን አለ? ንፋስና ሙቀት ውድድር ገቡ አለ። ይሄንን ሰውዬ አሁን እኔ ልብሱን በሙሉ ነው ነጥቄው የሚሄደው ብሎ ንፋስ ፎከረ አለ። አይ አትችልም አለ ሙቀት። ሰባኪው ነው ይሄንን የሚለው እና እንዴት እስቲ ሞክር አለው። አሁን ንፋስ ሲመጣ ባርኔጣውን ምንቅ አድርጎ ያዘ። እንደገና ልብሱን ምንቅ አድርጎ ያዘ። በዚህ ቢለው በዚህ ቢለው በዚህ ቢለው ንፋስ ምንም አልሞከረውም አለ። እና ሙቀት ደግሞ እስቲ እኔን እየኝ እንግዲህ አለ። አንዴ ሙቀቱን ሲለቅበት ሰውየው ባርኔጣውን አውልቆ ይሄ ሙቀት አልተቻለም ብሎ ማራገብ ጀመረ አለ። እና በጣም ጋቢ ነው የለበሰው፣ ካፖርት በላዩ ላይ አድርጓል። ይሄንን ካፖርት አልቻልኩም ብሎ አወለቀ አለ። ኦ ይሄንን ጋቢም አልቻልኩትም ብሎ ጋቢውንም አወለቀ አለ። ኮቱንም አልቻልኩትም ብሎ አወለቀ። ስለዚህ ምቾት ክርስትናን እንዳያስወልቃችሁ ተጠንቀቁ።
ስደት ሲኖር ልክ ሰውየው ልብሱን ጭምድድ አድርጎ እንደያዘው ያን ጊዜ ሰው እምነቱን እንደዛ ነው ጭምድድ አድርጎ የያዘው። ምቾት ግን እምነታችሁን እንዳያስጥላችሁ ተጠንቀቁ ብሎ ያ ሰባኪ መከረን። እንግዲህ ቤተ ክርስቲያንም ሰፋ፣ ሁሉ ቦታ ተከፈተ። ወደ ኋላ ያሉት ወደ ተመለሱ፣ ያኮረፉት ወደ ቤተ ክርስቲያን መጡ እና በጣም እየተመቸን ነው የመጣ ነው። እንግዲህ ሰባኪው እንደተናገረው አንዳንዶቹ ምቾቱ ያስወለቃቸው ይመስለኛል። ምክንያቱም በየመስሪያ ቤቱ አንዳንድ ቦታ ላይ ክርስቲያን ጉቦ ይበላል የሚል ነገርም እየሰማን ነው። ያ ሙቀት ያደረገው ይመስለኛል። የድሮ ክርስቲያን እምነቴ አይፈቅድልኝም፣ እኔ ይህንን ነገር አላደርግም እያለ ክርስቲያን ስራውን በታማኝ ነበር የሚሰራው። የትም መስሪያ ቤት ውስጥ ክርስቲያኖች ካሉ በስማቸው በመጥፎ አይነሳም። ልክ ኢህአዴግ የገባ ጊዜ እንኳን ከተማው በሙሉ ሲሰርቅ ክርስቲያኖች አልሰረቁም። አንድ ሰው አይተው ክርስቲያኖችን የትም ቦታ በየቀበሌው ያሉ ክርስቲያኖችን አይተው ጴንጤዎች ብቻ ናቸው እውነተኛ ሰው፣ ሌላው ወደ ቤቱ ሲያግዝ፣ ሌላው እያነሳ ሲሄድ ጴንጤዎች አንድ ነገር ሲያነሱ አላየኋቸውም ብለው መሰከሩ። እና አጠገባችን መጋዘን ነበረና ሁለት መጋዘኖች እንደገና ደግሞ የቀበሌ ሱቆች ነበሩና ሰው ሁሉ የቀበሌውን ሱቅ ቀበሌ ውስጥ የሚሸጠውን ዘይት ዘርፈው ተከፋፍለው ወደ ቤታቸው ሲሄዱ እኛ እንመለከት ነበር። ስለዚህ ይሄ ዘረፋውንም እኛ እንጸየፈው ነበረ። ክርስቲያኑ ሁሉ ይጸየፈው ነበር። አንድም ክርስቲያን አልዘረፈም። እና ለመጸለይ ግን ጉልበት አላገኘንም። እና በዛን ወቅት በቃ ከዚህም ይዘርፋል፣ ከዛም ይዘርፋል፣ ከዛም ይዘርፋል። ጥይቱ አለ፣ ተኩስ አለ፣ ማታ ተኩስ አለ፣ ቀን ዘረፋው አለ። እንግዲህ ቶሎ ነገሩ ባይበርድ ኖሮ የመንግስት መስሪያ ቤቶችን ዘርፈው ወደ ግለሰብ ይዞሩ ነበረ። ያው የመንግስትን ዘርፈው ሳይጨርሱ እንደነ ኢቶፍ ያሉት እንደነ ጉምሩክ ያሉት የተዘጉ የመንግስት መጋዘኖች ተዘርፈው ተሰብረው ተዘርፈዋል። የሚበላውን ኢህአዴግም አላስመለሰም። እህል ምናምኑን ውሰዱት፣ ነገር ግን የመንግስት ንብረት የሆነውን መልሱ ብሎ አስመልሷል። እና አንዳንዶቹ ሲወስዱ ያልከበዳቸው ሲመልሱ በጣም ነው የከበዳቸው። እና ክርስቲያኑ የዛን ጊዜ እንዲህ ያለ ጠንካራ ክርስቲያን ነበር። በየመስሪያ ቤት ውስጥ እግዚአብሔርን ይፈራል፣ ክርስቲያኑም ይተባበራል። እና እንግዲህ የዛን ጊዜው ክርስትናና የዛሬውን ክርስትና ስናየው አሁን በየመስሪያ ቤቱ ያሉቱ በአይናችን ባናይም ሀሜታው አለ። ይሄ እንደናንተ እንደ ድሮ መሰላችሁ የሚሉ ሰዎች አሉና አንዳንዶቹም በእጄ ሰጥቼዋለሁ ለከሌም እንዲህ ሰጥቻለሁ የሚሉ ሰዎች አሉና እንግዲህ የዛን ጊዜ ክርስትና ጠንካራ ነው። ያው ብንፈራም ጌታ ብንሞትም እንኳን ያው ወደ ጌታ ነው የምንሄደው፣ ብንታሰርም ለጌታ ነው፣ ለእምነታችን ነው። እኔ ለቀምት በምኖርበት ጊዜ ሌባ ተብዬ መታሰር አልፈልግም። ጴንጤ ተብዬ ብታሰር ግን ደስተኛ ነኝ ነበር የምለው። አንድ ዘመዴ መጣና በኋላ ሌብነት ሞከረ። ክርስቲያን ነኝ ብሎ ነው የመጣው እኔ ጋር። በኋላ ሳየው ከየመስሪያ ቤቱም ከየመጠጥ ቤቱም አየሁት። እኔ አንተ ሰርቀህ ከአንተ ጋር ሌባ ተብዬ መታሰር አልፈልግም፣ በል ወደ ሀገር ሂድ ብዬ አሳፍሬ ለቅቄዋለሁ። እና ሌብነትንም ዝሙትንም ስርቆትንም ክርስቲያኑ በጣም ነው የሚጸየፈው በዛን ሰዓት። እና ይሄ አሁን ግን የተደባለቀ ሕዝብ ያለ ይመስላል። መብዛታችን ጥሩ ሆኖ እግዚአብሔርን መፍራቱ ግን የለም። ብንጣላም እንኳን ቶሎ ነው የምንታረቀው።
ቶሎ። እና እነዚህ እንዲህ ያለ ሁኔታ ነበር። ልዩነቱ ይሄ ነው። እግዚአብሔርን የሚፈራ ከሁሉ ይወጣልና ይሄንን ብትይዝ ከዚህም እጅህን ባታርቅ መልካም ነው ይላል። እግዚአብሔርን የሚፈሩ ሰዎች ናቸው አልፈው የሚሄዱት። ለምን? ይቅር ስትሉ የሰማዩ አባታችሁ ይቅር ይላችኋል። ይቅር ባትሉ የሰማዩ አባታችሁ ይቅር አይላችሁም። እኔ ሽማግሌ ሆኜ በምሰራበት ወቅት ባልና ሚስት ተጣሉና ባል በሆነ ነገር አከረረ እና ስህተት ሰራ። በኋላ ለመምከር ተሞከረ፣ ብዙ ሞከር ነው፣ ያው እዛው ቀረ። ከ15 ዓመት በኋላ ሄዶ ይቅርታ አድርጊልኝ አላት። አይ ሂድና ሽማግሌዎችን ጠይቅ ብላ ሸኘችው። በኋላ አይ እኔ የተጣላ ነው እኔና አንቺ ነን፣ ያው ይቅርታ ብታደርጊልኝ እኔ ይቅርታ አንቺን ለመጠየቅ ነው እንጂ አሁን ከዚህ ጊዜ በኋላ እኔ ሽማግሌዎችን ሄጄ ይቅርታ አልጠይቅም። የሌላ church አባል ሆኗል እሱ እንግዲህ ሄዶ በኋላ አንድ ጊዜ ሳነጋግራት እንዲህ ብዬ ሸኘሁት አለች። በኋላ እኔ አንድ ሴሚናር ላይ አንድ ሰው አንድ ምስክርነት ነገረን። በአሜሪካን ሀገር ባልና ሚስት አንድ ልጅ አላቸው። ሲኖሩ ሴትየዋ በጣም ጎበዝ ነብይ ነች፣ ሰባኪ ነች፣ አገልጋይ ነች። እሷ ሄዳ አገልግላ ስትመለስ ባሏ ከሰራተኛ ጋር ሲማግጥ አገኘችው። በጣም ተናዳ ውጣ ከቤቴ ብላ አባረረችው። ቢለምኗት ቢለምናት ቤተ ክርስቲያንም ብትለምናት በፍጹም እምቢ አለች። አላስገባም አላስገባም አለች። እና ይህች ሰው ቆየችና ሞተች። ልጇ በእሷ ምትክ ተተክቶ ልክ እንደሷ ጎበዝ አገልጋይ ሆነ። አገልግሎት እያገለገለ እያለ አንድ ጊዜ እናቱን በህልሙ ሲኦል ውስጥ ያያታል። በኢየሱስ ስም እናቴ እንደዛ ጌታን እያገለገለችማ ወደ ሲኦል አትገባም፣ ይሄ ከጠላት ነው ብሎ ይገስጽና ይተዋል። ቆይቶ አሁንም ደግሞ እንደገና ያንን ህልም አለመ። ጌታ ሆይ እናቴ እንደዛ መልእክት ስትሰጣት፣ ሰዎች ስትናገር፣ ስትሰብክ፣ ስታገለግል ብዙ ጊዜ አንተን ስታገለግል ቆይታ እንዴት ሲኦል ትገባለች ብሎ ጾም ጸሎት ወስዶ ሲጸልይ መንፈስ ቅዱስ አንድ ነገር አለው። አንተ እንዳልከው እናትህ ልክ ነው፣ ጥሩ አገልጋይ ነበረች። ግን አባትህን ይቅር ስላላለች በዚህ ምክንያት ሲኦል ገባች። ስለዚህ የፈለገውንም ያህል ብዙ ብናገለግል ለሰዎች ይቅር ካላልን እግዚአብሔር ብዙ ኃጢአታችንን ይቅር ብሎን እኛ በቃ ከባድ ነው ብለን ያልነውን ነገር ይሄንን ይቅር አልልም የምንለውን ነገር እግዚአብሔር አይፈቅድም። ይቅር ማለት በቃ ከባድም ኃጢአት ይሁን ቀላልም ኃጢአት ይሁን ሰዎች ይቅር ተባብለው እግዚአብሔርን ሲያከብሩ ሲከባበሩ እግዚአብሔር ይሄንን ይወዳል። ስለዚህ ዛሬ ላሉት ክርስቲያኖችም እኔ ይሄንን ነው፣ ተቆጡ፣ በቁጣችሁ ፀሐይ አይግባ፣ ቶሎ ታረቁ ነው። ተቆጡ፣ ኃጢአትን አታድርጉ ነው። መቆጣት ኃጢአት አይደለም። መገሰጽ ኃጢአት አይደለም። ምክንያቱም ቢሰማህ ገንዘብህ ታደርገዋለህ። ካልሰማህ አንድ ሰው ጨምርና ንገረው። እነሱን እምቢ ካለ ለቤተ ክርስቲያን ንገር። ከዛ በኋላ ተወው። እንደ ዓለማዊ ይሁንልህ ማለት ነው። እንደ ቀራጭ እና እንደ አረመኔ ይሁንልህ ማለት ዓለማውያን ሰዎች ብንነግራቸው አይሰሙም። ያ ማለት ነው። መጽሐፍ ቅዱስ ይቅር ስትሉ ይቅር ትባላላችሁ፣ ይቅር ካላላችሁ ይቅር አትባሉም ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ሰይጣንን ተቃወሙት፣ ከእናንተ ይሸሻል። ስለዚህ ለሰዎች ኃጢአታቸውን ይቅር በሉ፣ እግዚአብሔርም የሰማይ አባታችሁም ለእናንተ ይቅር ይላችኋል። ከወንድምህ አንዳች ነገር እንዳለህ ብታውቅ መባህን ቁጭ አድርግና ሄደህ ከወንድምህ ጋር ያለውን አስተካክለህ ከዛም በኋላ ተመልሰህ መባህን አቅርብ ነው። ቅድሚያ ለይቅርታ፣ ቅድሚያ ለመስማማት፣ ቅድሚያ ለምህረት ነው የሚለን መጽሐፍ ቅዱስና ይሄንን ብናደርግ መክብብም ይሄንን ነው። እግዚአብሔርን የሚወዱ እንደ ሐሳቡ የተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን የሚፈራ ከሁሉ ይወጣልና ይሄንን ብትይዝ ከዚህም እጅህን ባታርቅ መልካም ነው ያለውን ይሄንን ለሰዎች ሁሉ ይሄ ያስፈልጋቸዋል። ጌታ ይባርካችሁ።